ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ እቱ ሚዲያ ነው። ዛሬ እንግዲህ አንድ ለእናንተ ይጠቅማል ያልኩት ነገር ይዤ መጥቻለሁና ከዛ በፊት ግን ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ፣ subscribe እንድታረጉ፣ ይሄ ቪዲዮ ለሌሎቹም እንዲደርስ share እንድታረጉ በአክብሮት እጠይቃለሁ። እንግዲህ ዛሬ ይዤላችሁ የመጣሁት አውስትራሊያ scholarship ከአመት አመት ይወጣል እና ኢትዮጵያውያን በጥቂቱም ቢሆን አሁን እየተጠቀምን ነው። እየመጡ ያሉ ተማሪዎች አሉ፣ ግን በደንብ አልተጠቀምንም እና ያን እንድንጠቀም website ኡን ላሳያችሁና እንዴት apply እንደምታደርጉ ላሳያችሁ ነው ዛሬ በአጭር ቪዲዮ ብቅ ያልኩት። እንዴት እንደሆነ ሂደቱ process ኡ አሳያችኋለሁ። Website ኡን ደግሞ ትክክለኛው የሆነ link ከስር አስቀምጥላችኋለሁ። በዛ link መሰረት ነው ገብታችሁ apply የምታደርጉት። ስለዚህ የ website ኡን የት ላይ እንደምታገኙ፣ ትክክለኛ website የትኛው እንደሆነ በደንብ link ኡን ሁሉ ነገሩን አስቀምጥላችኋለሁ። Skill visa ለምትፈልጉት፣ ለስራ ለምትመጡ ሰዎችም ለእናንተም link ኡን የተወሰነ ቪዲዮም እንዴት apply እንደምታደርጉ አሳያችኋለሁ። የ scholarship ኡ ምንም አይነት ክፍያ የለውም። ከክፍያ ነፃ ነው። ዋናው እናንተ scholarship ኡን ከመፈለጋችሁ በፊት ወይ skill apply ከማድረጋችሁ በፊት ማወቅ ያለባችሁ ነገር፣ ዋና ነገር document አዘጋጁ። Document ኣችሁ የተዘጋጀ መሆን አለበት። English test መፈተናችሁን እርግጠኛ ሁኑ። ሰርተፍኬቱን መያዛችሁን እንዳትረሱ። ከ6 በላይ point ማምጣት አለባችሁ። Document ኣችሁ እያንዳንዱ checklist አለው። Scholar ም ላይ ብትሄዱ skill ም ላይ ስትሄዱ checklist ስላለ checklist ኦቹ ላይ ገብታችሁ የሚያስፈልጋችሁ document ያ ሁሉ የተሟላ ነው ወይ፣ አለኝ ወይ ይሄ ሁሉ document ብላችሁ check አድርጉ። ፓስፖርታችሁን check አድርጉ፣ መታደሱን፣ ረጅም ጊዜ እንዳለውና እንደሌለው። በአሁን ሰዓት ረጅም ጊዜ ስለሚወስድ ፓስፖርት ማለት ነው። CV አጻጻፍ፣ CV ያችሁን እንዴት እንደምትጽፉ፣ ራሳችሁን ሳይሆን የምትሰሩትን ስራ እና ምን አይነት ስራ መስራት እንደምትችሉ እና እየሰራችሁ ያላችሁትን ነገር የሚገልጽ ጥሩ የሆነ CV አጻጻፍ አይታችሁ እንድትጽፉ ያን ያን እንድትዘጋጁ ነው የምመክራችሁ። ለምን አጋጣሚ ሆኖ አሁን accept ቢያደርጓችሁ ምንድን ነው የምታደርጉት? ገና document ላመጣ ነው ብትሉ እነሱ reject ያደርጓችኋል። ለምን time ይሰጧችኋል። በዚህ ቀን ይሄን ወረቀት submit አድርግ፣ በዚህ ቀን በዚህ ሰዓት ሊሏችሁ ስለሚችሉ ያን ቀድማችሁ መዘጋጀታችሁን እንዳትረሱ። ያን ነው የምለው። ቪዲዮን አሳያችኋለሁ። እንደነገርኳችሁ እንግዲህ scholarship ኡ በጣም ነፃ ነው። ምንም ነገር የለም። በጣም ሳይሆን ሁሉ ነገሩ ነፃ ነው። ምንም ነገር ክፍያ የለውም። የ skill visa ግን ክፍያ አለው። ለምን ለስራ ስለሆነ የምትመጡት፣ ብር ለማግኘት ስለሆነ ክፍያ አለው። እሱም ብዙ አይደለም። እሱንም አይታችሁ የሚመቻችሁ ከሆነ apply ማድረግ ነው። አውስትራሊያ በጣም ጥሩ ሀገር ናት። ስለዚህ chance ኡን ተጠቀሙ። ዶክተሮች፣ ነርሶች፣ የሰራተኛ shortage አለ፣ የነርስና የዶክተር። ስለዚህ እናንተ apply አድርጋችሁ ተጠቃሚ ሁኑ ብዬ ነው የምለው። Scholar ኡም ለዶክተሮች በጣም በጣም ብዙ ነው እና ክፍት ነው። ዶክተሮች እንግዲህ እንድትሞክሩ፣ ኢትዮጵያ ላይ ያላችሁት በጣም ጎበዝ ስለሆናችሁ፣ ጎበዝ ዶክተሮች ስለሆናችሁ እዚህ መታችሁ ደግሞ የበለጠ ሰርታችሁ ነገ ከነገ ወዲያ ለሀገራችሁ ብዙ ነገር መስራት የምትችሉ ሰዎች ብዙ ሰዎች ስላላችሁ እድሉን ተጠቀሙ ላለው ወደ ቪዲዮ ወስዳችኋለሁ። አመሰግናለሁ። ጉግል ላይ ገብታችሁ search ነው የምታደርጉት። ይሄ Home Affair Australia ነው። የ Australian Department of Home Affair ነው። እዚህ page ላይ ትገባላችሁ። ያው link ኡን ስለማስቀምጥላችሁ አሁን ጉግል ስታደርጉም ይሄን ጉግል ማድረጋችሁ መጻፋችሁን አትርሱ። Easy ከሆነላችሁ ከዛ በኋላ home page ላይ ትገባላችሁ። Home page ኡ ላይ ስትገቡ ይሄ immigration and citizenship የሚል አለ፣ ይመጣላችኋል፣ ታያላችሁ። So ቪዛ የሚለውን ትነካላችሁ። ቪዛ የሚለውን ከነካችሁ በኋላ ብዙ አይነት ቪዛዎች condition ያመጣላችኋል። እናንተ የምትፈልጉት ለስራ ስለሆነ working in Australia የሚለውን እሱን ትነካላችሁ። ከዛ እዚህ ጋር ትመጡና እያንዳንዱ short stay work visa እሱን አትፈልጉም። ለምን? ለትንሽ ጊዜ ኮንትራት ምናምን ነው። የእናንተ የምትፈልጉት skill visa ላይ ነው። Skill visa ላይ ሄዳችሁ ትነኩትና ከዛ ወደ ታች ትሄዳላችሁ። እዚህ ጋር እንደምታዩት አሁን የቪዛ number ኦቹ አሉ፣ condition አለ፣ temporary አለ፣ granted work አለ። ብዙ አይነት ቪዛዎች list ኦች አሉ እና አሁን ወደ ታች ወስዳችኋለሁ። ከ A እስከ Z ድረስ ነው ያለው ቪዛ እንትን ስራ እያንዳንዱ የምትፈልጉት እናንተ እችላለሁ፣ መስራት እችላለሁ፣ experience አለኝ፣ confidence አለኝ በዚህ ላይ በሰራ የምትሉትን መልካም እድል እላለሁ። እዚህ ላይ ገብታችሁ የቪዛ condition ኑን ሁሉ ነገር ሁሉ ነገር እዚህ ላይ ታገኛላችሁ። የምትፈልጉት የስራ አይነት አለ። Apply ስታረጉ እዚህ ጋር በደንብ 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 ማወቅ ያለባችሁ ነገር እዚህ ላይ መጀመሪያ እንትናችሁ document ኣችሁ approve ሳይደረግ፣ assist ሳይደረግ ምንም ነገር ክፍያ እንዳትከፍሉ፣ ምንም አይነት የቪዛ ገንዘብ ምንም ነገር እንዳታወጡ። መጀመሪያ መክፈል ያለባችሁ 195 ዶላር፣ እሱንም አስቀምጥላችኋለሁ። ያም 195 ዶላር document ኣችሁ assist ይደረጋል። ከዛ በኋላ authorize ተደርጎ approve ከተደረገ በኋላ ነው ወደ company ወደ ስራው ትሄዱና okay ለዚህ ቪዛ ይሄን ያክል ለ4 ዓመት ለ3 ዓመት ኮንትራት ይሄን ያክል መክፈል አለብህ ይሉሃል። በዛ ይሏችኋል። ከዛ በዛ መሰረት ነው የምትጠቀሙት። እሱንም አስቀምጥላችኋለሁ። የቪዛ condition ኑን እንዴት apply እንደምታደርጉ፣ ምን አይነት document እንደሚያስፈልጋችሁ እያንዳንዷን ከስር አስቀምጥላችኋለሁ። Skill visa ማለት ነው። ለምሳሌ አሁን እዚህኛው ላይ ስትገቡ አያችሁ document ኣችሁ በእነዚህ ሰዎች assist መደረግ አለበት። የ Australian government approve መደረግ አለበት። ካለበለዚያ ምንም አይነት ትርጉም የለውም። ሄዳችሁ 4000 3000 ዶላር ከፍላችሁ ቀድማችሁ ከ company ጋር ብትነጋገሩ ላይሳካ ይችላል። ስለዚህ document ኣችሁ መጀመሪያ approve እንዲደረግ ከነሱ ጋር በደንብ website ኣቸው ላይ እንደዚህ ገብታችሁ እንዴት የ skill assessment የሚደረግበት page ም link ም አስቀምጥላችኋለሁ። እዛ ላይ ገብታችሁ ብሩን ከፍላችሁ document ኣችሁን ልካችሁ assist ከተደረገ በኋላ approve ካረጉላችሁ company ይፈልጉላችኋል ወይ ራሳችሁ company እዛው ላይ አሉ፣ የምትፈልጉት ላይ apply ማድረግ ትችላላችሁ። ስለዚህ ይሄን ይመስላል page ኡ። Link ኡን አስቀምጥላችኋለሁ። እያንዳንዱ ስራ የምትፈልጉት ስራ እንግዲህ እዚህ ላይ አለ። በደንብ በደንብ ይሄ የስራው አይነት ስለሆነ ስራዎቹ ብዙ ስለሆኑ የምትፈልጉት ስራ አይነት ላይ apply ማድረግ ትችላላችሁ። Good luck ላለው እንግዲህ ለሌሎቹም እንዲደርስ ሌሎቹም apply አድርገው መጥተው ተጠቃሚ እንዲሆኑ አድርሱላቸው። Share፣ subscribe አድርጉ። አመሰግናለሁ። መልካም እድል።